ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 30 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ፍርድ ቤቱ በዋስ እንዲፈቱ በፈቀደላቸው ጋዜጠኞች ላይ ፖሊስ ይግባኝ ጠይቋል። ችሎቱ ከጋዜጠኛ መዓዛ መሐመድ በተጨማሪ ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ውሳኔ ማሳለፉን ተከትሎ ፖሊስ ይግባኝ ጠይቋል። ዝርዝር መረጃውን የምናቀርብላችሁ ይሆናል። በባህር ዳር አንደኛ ፖሊስ ጣቢያ በእስር ላይ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል የረሃብ አድማ መጀመሩ ተሰማ። እንዲሁም ኮሚሽነር ተኮላ አይፎክሩ የስራ መልቀቂያ አላስገቡም ሲል የአማራ ክልል ፖሊስ ኮሚሽን አስታውቋል። ሙሉ መረጃውን እናደርሳችኋለን። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ፍርድ ቤቱ በዋስ እንዲፈቱ በፈቀደላቸው ጋዜጠኞች ላይ ፖሊስ ይግባኝ ጠየቀ። ዛሬ ማክሰኞ ግንቦት 30 2014 ዓመተ ምህረት ማለዳ የተሰየመው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስትና ከእስር እንድትለቀቅ መወሰኑን በቀኑ የዜና እወጃችን ዘግበን ነበር። ችሎቱ ከጋዜጠኛ መዓዛ መሐመድ በተጨማሪ ጋዜጠኛ ተመስገን ደሳለኝና ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ውሳኔ አሳልፏል። ይሁን እንጂ ፖሊስ በሶስቱም ጋዜጠኞች ላይ ማለትም በመዓዛ መሐመድ፣ በተመስገን ደሳለኝና በሰለሞን ሹምዬ ላይ ይግባኝ ጠይቋል። በዚህም ፖሊስ ጋዜጠኞቹን ዛሬ ከሰዓት ፍርድ ቤት ቢያቀርብም ዳኛ የለም በሚል ጉዳያቸው ሳይታይ ቀርቷል። ስለሆነም ሶስቱም ጋዜጠኞች በተጠየቀባቸው ይግባኝ ምክንያት ነገ ፍርድ ቤት የሚቀርቡ ሲሆን አሁንም በእስር ላይ ይገኛሉ። በተጨማሪም ፍርድ ቤቱ ፖሊስ በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ 6 ቀናት መፍቀዱን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል። በጋዜጠኛ ያየሰው ሽመልስ ላይም በተመሳሳይ የ6 ቀን የምርመራ ጊዜ ችሎቱ ፈቅዷል። የባልደራሱ ናትናኤል ያለምዘውድም ተጨማሪ 8 ቀን ተፈቅዶበታል። የባልደራስ ለእውነተኛ ፓርቲ አመራር የሆነው አቶ ስንታየው ቸኮል በእስር ቤት ውስጥ የረሃብ አድማ መጀመሩ ተሰማ። በባህር ዳር አንደኛ ፖሊስ ጣቢያ በእስር ላይ የሚገኘው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊው ስንታየው ቸኮል በእስር ቤት ውስጥ እየደረሰበት ያለውን የመብት ጥሰት በመቃወም ዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም የረሃብ አድማ ጀምሯል ሲል ባልደራስ በማህበራዊ ትስስር ገጹ ባወጣው ጽሑፍ ገልጿል። የታሰረበት ክፍል አሰቃቂ ነው ሲል የገለጸው ፓርቲው ዛሬ ረፋድ የሄደለትን ምግብ መመለሱንና የሰብአዊ መብቶች ተቋማት በአካል ተገኝተው የእስር ቤቱን ሁኔታ እንዲጎበኙ መጠየቁንም አስፍሯል። ካለፈው ግንቦት 19 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኘው አመራሩ እስከ ሞት የሚያደርስ ጉዳት ሊደርስበት እንደሚችልና በእስር ቤት ውስጥ እየተዛተበት መሆኑንም ፓርቲው በጽሁፉ ገልጿል። ከታሰረ 11 ቀናት ቢቆጠሩም ይህ ዜና እስከተጠናቀረበት ጊዜ ድረስ ፍርድ ቤት እንዳልቀረበና የጣቢያው ፖሊስ አባላት የስንታየውን ፍርድ ቤት አለመቅረብ ለአማራ ፖሊስ ኮሚሽን ቢያሳውቁም እናንተ አያገባችሁም የሚል ምላሽ እንደተሰጣቸው የመረጃ ምንጮች ነግረውናል ሲልም አስፍሯል። ስንታየው ቸኮል ባልደራስ ሀገራዊ ፓርቲ ለመሆን የሚያደርገውን እንቅስቃሴ ተከትሎ በባህር ዳር ከተማ ህዝባዊ የድጋፍ ፊርማዎችን እያስፈረመ በከተማዋ ሲንቀሳቀስ መቆየቱና ካረፈበት ሆቴል መኝታ ክፍል ውስጥ መወሰዱን መዘገባችን ይታወሳል። የሃሮ ከተማ አስተዳዳሪ ነዋሪውን ከኦነግ ሸኔ ጋር ጦር አማዘሃል በሚል መታሰራቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ የሃሮ ከተማ አስተዳዳሪ የአካባቢው ነዋሪዎች ከኦነግ ሸኔ ጋር ጦር እንዲማዘዙ መክረዋል ተብለው መታሰራቸውን የአካባቢው ነዋሪዎች ገለጹ። በተለያዩ ቦታዎች በኦነግ ሸኔ ቡድን የሚፈጸመውን ጥቃት ለመቆጣጠርና የአካባቢውን ሰላም ለማስፈን ታስቦ መስከረም 20 ቀን 2014 ዓ.ም የሃሮ ከተማ አስተዳዳሪ ሆኖ የተሾሙት ፍቃዱ ወልዴ በአካባቢው የተፈጠረውን የጸጥታ ችግር ለማስተካከል ጥረት ሲያደርጉ እንደነበር የአካባቢው ነዋሪዎች ይናገራሉ። ነዋሪዎቹ አስተዳዳሪው ከተማዋን በኃላፊነት ሲያገለግሉ ነበር ሲሉ ጠቅሰው ግንቦት 24 ቀን 2014 ዓ.ም የአካባቢው ነዋሪዎችን በየጊዜው በማሰባሰብና በማወያየት ከኦነግ ሸኔ ጋር ጦር እንዲማዘዙ መክረሃል ተብለው በመንግስት የጸጥታ አካላት ተይዘው ታስረዋል ሲሉ ማስረዳታቸውን አዲስ ማለዳ ገልጻለች። የአካባቢው ነዋሪዎች አክለውም የከተማዋ አስተዳዳሪ በመንግስት የጸጥታ አካላት ተይዘው ከመታሰራቸው ውጪ የታሰሩበትን ቦታም ሆነ የት እንዳሉ አናውቅም ያሉ ሲሆን ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም አይነት መረጃ እንደሌላቸው ተናግረዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ከተማና በተለያዩ አካባቢዎች የኦነግ ሸኔ ቡድን ያለ በመሆኑና ከቦታ ቦታ እየተንቀሳቀሰ በየጊዜው ጥቃት የሚፈጽም ሲሆን አስተዳዳሪው በጸጥታ አካላት ከታሰሩ ጊዜ ጀምሮ በሮሃ ከተማና በአዋሳኝ ቀበሌዎች የጸጥታ ስጋት መኖሩንም ነዋሪዎች ገልጸዋል። አስተዳዳሪው የከተማዋን የህብረተሰብ ክፍል በየወቅቱ ስብሰባ በመጥራት ያደረጉት የነበረው ውይይት አካባቢውን ከጸጥታ ስጋት ለመከላከል የነበረ ሲሆን ከአስተዳዳሪው በተጨማሪ ሌሎች 28 የከተማዋ ነዋሪዎች ከኦነግ ሸኔ ጋር ተኩስ ተታኩሳችኋል በሚል መከሰሳቸውም ተነግሯል። በወረዳው በየወቅቱ በቡድኑ ጥቃት ይፈጸምብናል በማለት ከቤት ንብረታቸው የሚፈናቀሉ ዜጎች አሁንም እንዳሉና በወረዳው መረጃው እስከተጠናቀረበት ጊዜ ድረስ ከ45 ሺህ በላይ ሰዎች በተለያዩ የመጠለያ ጣቢያዎች እንደሚገኙም ተገልጿል። ስለ አስተዳዳሪው እስር መረጃ ለመጠየቅ ለኦሮሚያ ክልል መንግስት ኮሚኒኬሽን እና የክልሉን ፖሊስ ኮሚሽን ለማናገር የተደረገው ሙከራ አልተሳካም። ኮሚሽነር ተኮላ አይፎክሩ የስራ መልቀቂያ አላስገቡም ሲል የአማራ ፖሊስ ገለጸ። ኮሚሽነር ተኮላ አይፎክሩ የስራ መልቀቂያ እንዳላስገቡና ሰሞኑን እሳቸውን በተመለከተ የማህበራዊ ሚዲያ ላይ የሚሰራጨው መረጃ ሐሰት መሆኑን የአማራ ክልል ፖሊስ ኮሚሽን አስገነዘበ። ሰሞኑን በተለያዩ የማህበራዊ ትስስር ገጾች የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩን በሚመለከት ሐሰተኛ መረጃዎች እየተሰራጩ መመልከቱን ኮሚሽኑ ዛሬ ገልጿል። በእርግጥ ስለ ተቋማችንም ሆነ ከፍተኛ አመራሮቻችን በተመለከተ በተደጋጋሚ ሐሰተኛ መረጃዎች ሲፈበረኩ ይህ አዲስ ባይሆንም አወናባጆቹ የተቋሙን የዓላማ አንድነት ለማናጋት የሚፈጥሩትን ብዥታ ለማጥራት ትክክለኛውን ማሳወቅ ያስፈልጋል ብለዋል። አክሎም ኮሚሽነሩ ተቋሙ በአደረጃጀት፣ በሰው ኃይል ግንባታ፣ በቴክኖሎጂ፣ በአጠቃላይ ዘመኑን የዋጀ የሕዝቡን ሰላምና ደህንነት ማስጠበቅ የሚችል አደረጃጀት እንዲኖረው ከባልደረቦቻቸው ጋር በትጋት ስራዎችን እየሰሩ ይገኛሉ ሲል ገልጿል። የአማራ ክልል ፖሊስ ኮሚሽን ሐሰተኞች ሕዝቡን ለማደናገር እንደሚሉት ኮሚሽነሩ የስራ መልቀቂያ አላስገቡም፣ በመደበኛ የስራ ገበታቸው ላይ ናቸው ሲልም ገልጿል። በአውሮፓ የሚገኙት አቶ ጀዋር መሐመድ እውነተኛ ሰላም በማፈን አይመጣም ሲሉ ገለጹ። አቶ ጀዋር መሐመድ እና አቶ በቀለ ገርባ የምስጋና ጉዞ ብለው የሰየሙት በአውሮፓና ሰሜን አሜሪካ እያደረጉት ያለው ጉዞ ከፓርቲው ተልዕኮ ውጪ እንደሆነና ነገር ግን በፓርቲው እውቅና የተሰጠው መሆኑን የፓርቲው ጽሕፈት ቤት አስታውቋል። ፖለቲከኞቹ ከእስር ከተፈቱ በኋላ ከደጋፊዎቻቸው ጋር ሲገናኙ የመጀመሪያ በሆነው በዚሁ ጉዞ አቶ ጀዋር መሐመድ ባሳለፍናቸው ቅዳሜና እሁድ በጀርመንና ፈረንሳይ ከሚኖሩ የኦሮሞ ማህበረሰብ ተወላጆች ጋር ተገናኝተው ተነጋግረዋል። በዚህም አቶ ጀዋር መሐመድ የጉዟቸው ዓላማ ሁለት መሆናቸውን ተናግረዋል። እዚህ በሁለት ምክንያቶች ነው የመጣሁት። አንደኛው ላመሰግናችሁ፣ ሁለተኛው ደግሞ የወደፊት አቅጣጫ ላመለክታችሁ ነው። እስር ብዙ ነገር ያስተምራል ብለዋል። በሀገሪቱ ከሶማሌ ክልል በስተቀር በሁሉም ክልሎች በተለያየ ደረጃ የሚገለጽ ጦርነትና ግጭት እየተካሄደ ነው ያሉት አቶ ጀዋር ጦርነቱና ግጭቱ በሀገሪቱ ሌሎች ኢኮኖሚያዊና ማህበረሰባዊ ቀውሶችን አስከትለው ሀገሪቱ በዓለም አቀፍ ደረጃ ስሟ በቀውስ እንዲጠራ አድርጓል ብለዋል። ሂደቱ ዲፕሎማሲያዊ ቀውስ ማስከተሉን ገልጸው ለዚህ ሁሉ ምክንያቱ የተጠበቀው ለውጥ መስመሩን መሳቱ ነው ይላሉ። የዚህ ሁሉ ውጥንቅጥ ምክንያቱ ምንድን ነው ብለን የጠየቅን እንደሆነ ሽግግሩ መስመሩን መልቀቁ፣ ከኢህአዴግ በኋላ ሌላ አምባገነን ስርዓት ለመፍጠር መፈለግ፣ ቅያሜዎችና ጥርጣሬዎች መበርከት፣ በፊት ለነበሩ ችግሮች ሰላማዊ መፍትሄ ከመሻት ይልቅ የአንድን ቡድን ፍላጎትና የበላይነት ለማረጋገጥ መሯሯጥ መኖሩ ወደዚህ ጦርነት አስገብቶናል ብለዋል። አቶ ጀዋር በንግግራቸው ቀደም ሲል ለውጥ ከመጣ ጀምሮ ሁሉም የፖለቲካ ተዋንያን ሊደማመጡ ይገባ ነበር። ያ ባለመሆኑ ደግሞ ሀገሪቱ አሁን በቀላሉ ልትወጣ ከማትችለው ችግር ውስጥ አስገብቷታል ሲሉ አስረድተዋል። ዘላቂ ሰላምና መፍትሄ ለማምጣት መደረግ አለበት ያሉትንም አመላክተዋል። ያለው መፍትሄ እውነተኛ ሰላም ነው። በኃይል የሚመጣ ሰላም ሳይሆን በእውነት የሚመጣ ሰላም፣ በጉልበት የሚመጣ ሰላም ሳይሆን በጥበብ የሚመጣ ሰላም፣ በማፈንና በማስጨነቅ የሚመጣ ሳይሆን በመነጋገር፣ በመደማመጥና በመቻቻል የሚመጣ ሰላም ያስፈልገናል ሲሉም አክለዋል። ዘላቂ ሀገራዊ ሰላምና መረጋጋትን ለማምጣት ለችግሮች መንስኤ የዝሆን ያህል ድርሻ ያለው መንግስትም ለመፍትሄው ከፊት መቅደም ይገባዋል ብለዋል። አቶ ጀዋር መሐመድ ባለፈው ቅዳሜ በጀርመን በጀመሩትና ከትላንት በስቲያ በፈረንሳይ ፓሪስ ያስቀጠሉት ጉዞ ቀጥሎም በቤልጅየም፣ ኔዘርላንድና እንግሊዝ ከሚገኙ ደጋፊዎቻቸው ጋር ከተገናኙ በኋላ ወደ ሰሜን አሜሪካ እንደሚያቀኑ ታውቋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።